ፒች ስፖርት። ጎሎች ብቻ አይደለም ከግምት የሚገቡት ይላል የዛሬ 2 ዓመት ዴምቤሌን ከፊት አድርጎ የወጣው የለኪፕ ጋዜጣ የፊት ገጽ። ሰዎች እኔን ሲያስታውሱ ለማየት የሚማርክ፣ ኳስን የሚያሽሞነሙን ኮከብ ነበር እንዲሉ ፈልጋለሁ። 1 ሰዓት ሆነ 4 ሰዓት ሆነ አሊያ 9 ሰዓት ቴሌቪዥንን ስትከፍት ተጫዋቾችን እያታለለ ጎል የሚያስቆጥረው ተጫዋች ሆኜ መታወስን እሻለሁ። ይህን የሚለው የ2025ን ባላንዶር በማሸነፍ ከዝቅታ እስከ ከፍታ ብዙ ያሳለፈው ተጫዋች ኡስማን ዴምቤሌ ነው። የዛሬ የስፖርት ማዕዳችን ትኩረትም የእሱ የህይወት ውጣ ውረድ ነውና አብራችሁን ቆዩ።
راسية ترجع دفاعية من منير، ترجع الكرة في الدفاعات عن طريق سيسوكو، الضغط الكتالوني، ديمبلي، عثمان ديمبلي يهز على اليسار، ديمبلي يهرب وحده، يهرب عثمان وجول، يهرب عثمان، با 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 با، qué golazo يا عثمان، qué golazo يا ديمبلي.
Peur, est-ce mon tour revient la douleur?
በጥንታዊ ኪነ ህንፃ አወቃቀር በምትታወቀዋና ከፓሪስ 75 ኪሎ ሜትር ላይ በምትገኘው ቬርኖን በ1997 የተወለደው ኦስማን ዴምቤሌ እናቱ የዘር ግንዷ ከሞሪታኒያና ሴኔጋል ሲመዘዝ አባቱ ደግሞ የማሊ ተወላጅ ነው። ገና ከልጅነቱ ጀምሮ የቀለም ትምህርቱ ላይ ትኩረት ከማድረግ ይልቅ ወደ እግር ኳስ ጨዋታ ያዘነበለው ዴምቤሌ የእግር ኳስ አካዳሚን ለመቀላቀል ጊዜ አልወሰደበትም ነበር። ቤተሰቡ በቀለም ትምህርት የገፉ ሰዎች ይገኙበት የነበረ ቢሆንም እሱ ግን ከነሱ ተነጥሏል። የእግር ኳስ ክህሎቱን የተረዱት ቤተሰቦቹም ህልሙን እንዲከተል ፈቅደዋል። በ6 ዓመቱም በወቅቱ እግር ኳስ ተጫዋች የነበረው አጎቱ ሳምባጉዬን ለማግኘት ከሰሜናዊው የፈረንሳይ ክፍል ቬርኖን ተነስቶ ወደ ሰሜን ምስራቅ የአገሪቱ ክፍል ሬንስ ከእናቱ ጋር መጓዝ ነበረበት። በዚያም ከአጎቱ የእግር ኳስ ተጫዋችነት መንገድን የተማረ ሲሆን በ2004 የታዳጊ ተጫዋችነት ሕይወቱን በማዴላን ኤቨሪክስ እግር ኳስ ክለብ ጀመረ። እናቱ ፋቲማታ ዴምቤሌ በሕይወቱ ከፍተኛ የሆነ እገዛም አድርጋለታለች። ከሚዲያ ተደብቆ የራሱን የሕይወት መስመር የሚከተል ሰው በመሆኑ ስለ አባቱ ብዙም የሚታወቅ መረጃ የለም። ለመጀመሪያ ጊዜ የታየውም ዴምቤሌ ትልቁን የሚባለውን ዝውውር ወደ ቦሩሲያ ዶርትመንድ ሲያደርግ ነበር። ልክ እንደ ፖል ፖግባ ሁሉ የዴምቤሌ ሕይወትም በእናቱ ፋቲማታ ዴምቤሌ ላይ የተመሰረተ ነው። በሬንስ በነበረው ቆይታ እይታቸው ውስጥ ያስገቡት የክለብ አመራሮችና መልማዮች በሙሉ ንግግራቸውንም ከፋቲማታ ጋር ማድረግ ነበረባቸው። ተጫዋቹ ሬንስን ከመቀላቀሉ በፊትም ለኤቨረክስ ወጣት ቡድን በመጫወት አሳልፈዋል። ዴምቤሌ ለሬንስ ተለዋጭ ቡድን ጨዋታውን ያደረገው በ2014 ሲሆን በመጀመሪያ የውድድር ዘመኑ በ18 ጨዋታዎች 13 ጎሎችን ማስቆጠር ችሏል። በ2015 ደግሞ ለዋናው ቡድን በፈረንሳይ ሊጋን ሲጫወት ከኦንዤ ጋር በነበረው ጨዋታ አምስት የመጫወቻ ደቂቃዎች ተሰጥተውትም ነበር። በዚያኑ በህዳር ወር ደግሞ እንቅስቃሴን አሳይቷል። በወቅቱ እንደውም የሬንስ sporting director የነበሩት ሰው ሚካኤል ሲልቬስትሬ በተመሳሳይ ዕድሜ ማንቸስተር ዩናይትድ ሲመጣ ካዩት ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ ጋር ሲያነጻጽሩትም ነበር። እንደ ዘጋርዲያን ዘገባ ከሆነ ማንኛውም የኮንትራት ስምምነቶች ላይ የእናቱ ተሳትፎ አለበት። እናቱ ደግሞ በቤተሰቡ አባል ባዱ ሳምባጉዬ ትታገዛለች። ዴምቤሌ በሊጓን 10 ጎሎች ለመድረስ የፈጀበት ጊዜ ከቴሪ ኦንሪም ሆነ አንቶኒ ማርሻል ያነሰ ነበር። በሰኔ 12 2016 ዴምቤሌ ከጀርመኑ ክለብ ቦሩሲያ ዶርትመንድ ጋር የ5 ዓመታት ውልን ተፈራረመ። ከወልፍስበርግ ጋር በተደረገ ጨዋታ ላይም ነበር የመጀመሪያ የቡንደስሊጋ ጎሉን ያስቆጠረው። በቻምፒዮንስ ሊግ የምድብ ጨዋታ ባየር ሙኒክ ሌጊያ ዋርሳውን 8-4 በሆነ ውጤት ሲያሸንፍም የመጀመሪያ የቻምፒዮንስ ሊግ ጎሉን አስቆጥሯል። በ2017 በዲኤፍቢ ፖካል ግማሽ ፍጻሜ ጨዋታ ላይ ቡድኑ ከባየር ሙኒክ ጋር ጨዋታውን ሲያደርግ 1-0 እየተመራ የነበረው ቡድን በኦባሜያንግ አማካኝነት አቻ እንዲሆን የእሱ assist ከፍተኛ አስተዋጽኦ ያደረገ ሲሆን ከዚህ በተጨማሪም ቡድኑ አሸንፎ ወደ ፍጻሜ እንዲያልፍ ጎል ማስቆጠር ችሏል። በፍጻሜውም ከኢንትራ ፍራንክፈርት ጋር በበርሊን ኦሎምፒያ ስታዲዮን ላይ በተደረገ ጨዋታ ቡድኑ 2-1 ሲያሸንፍ ዴምቤሌም የጎል ባለቤት ነበር። የፍጻሜው ጨዋታ ኮከብም ለመባል በቅቷል። በ2016-17 የውድድር ዘመን 6 ጎሎች፣ 13 አሲስቶች በማስመዝገቡ የቡንደስሊጋ የዓመቱ ምርጥ ቡድን ውስጥ ተካቶ እንደነበር አይዘነጋም። ከዛ የውድድር ዘመን መጠናቀቅ በኋላ በነበረው ክረምትም ባርሴሎና ኔይማር ጁኒየርን ሪኮርድ በሆነ የ222 ሚሊዮን ዩሮ ዝውውር መሸጡን ተከትሎ የእሱን ተተኪ ለመፈለግ አይኑን ሲያማትር ቀልቡ ያረፈው ዴምቤሌ ላይ ሆኖ በመገኘቱ እሱም እንዲሁ ውድ የሆነ የ105 ሚሊዮን ዩሮ ሲደመር ተለዋዋጭ 40 ሚሊዮን ዩሮ በማውጣት አስፈረመው። ከዚህ ዝውውርም ዶርትመንድ ብቻ ሳይሆን የተጠቀመው የቀድሞ ክለቦቹ ሬንስ እና አይቨረክስም ጥሩ የሚባል ክፍያን አግኝተዋል። ኔይማር ለብሶ የነበረው የ11 ቁጥር መለያም ተሰጠው። ገና 20 ዓመቱ ሳለም በእግር ኳስ ታሪክ ከታዩ ውድ ዝውውሮች ተርታ መሰለፍ ቻለ። የእሱ በካምፕኑ መገኘትም ደጋፊዎችን በብዙ እንዲጠብቁ ያደረጋቸው ሲሆን በተለይም ደግሞ በሁለቱም እግሮቹ ከፍጥነት ጋር የሚያሳያቸውን የሜዳ ላይ ትርኢቶች ከነሜሲ ጋር በመጣመር ሲሰራቸው ለመመልከት ብዙዎች ጓጉተዋል። ሆኖም ግን ገና በሶስተኛ ጨዋታው ትንሽ ጠንከር ያለ የጡንቻ መሸማቀቅ ጉዳት ገጠመውና ለወራት ከሜዳ ሊርቅ ግድ ሆነ። ከዚያ በኋላ በነበሩት ጊዜያትም አገግሞ ወደ ሜዳ በመምጣት ተሰጥኦን ሊያሳይ በተዘጋጀበት ወቅት ሁሉ ተደጋጋሚ የጡንቻ ጉዳቶች የቡድኑ አካል ከመሆን ያግዱት ነበር። ዴምቤሌ ምንም እንኳን ከጉዳት ጋር ይታገል እንጂ በወሳኝ ጨዋታዎች ላይ ጎል ከማስቆጠር ግን አልተቆጠበም። በብሔራዊ ቡድን በኩል ለፈረንሳይ የመጀመሪያ ጥሪ የቀረበለት በ2016 ሲሆን ይህም የሆነው ፈረንሳይ ከጣሊያንና ቤላሩስ ጋር ላለባት ዓለም አቀፍ የወዳጅነት ጨዋታ ስትዘጋጅ ላካዜትና ናቢል ፈኪር ተጎድተው ከቡድኑ መውጣታቸውን ተከትሎ ነበር። በሰኔ 2017 ፈረንሳይ እንግሊዝን በዓለም አቀፍ ወዳጅነት ጨዋታ 3-2 ስታሸንፍ ዴምቤሌ የመጀመሪያ የብሔራዊ ቡድን ጎሉን ማስቆጠር ችሏል። በ2018 ሩሲያ ዓለም ዋንጫ ምንም እንኳን በቂ የጨዋታ ጊዜ ባያገኝም የፈረንሳይ የዓለም ዋንጫ ቡድን አባል እንደነበር አይዘነጋም። የዓለም ዋንጫውንም ማሳካት ከቻሉ ተጫዋቾች መካከልም መሰለፍ ችሏል። በቅርብ ጊዜ እንደምናስታውሰውም ከአርጀንቲና ብሔራዊ ቡድን ጋር የፈረንሳይ ብሔራዊ ቡድን ለኳታር ሉዛይሉ የ2022 ዓለም ዋንጫ ፍጻሜ ሲደርስ የቡድኑ አካል እንደነበር አይዘነጋም። በዛ ጨዋታ ላይ ምንም እንኳን ቀደም ብሎ ቢቀየርም በተከታታይ ጨዋታዎች በመሰለፍ ለቡድኑ ጥሩ የሚባል ግልጋሎትን መስጠት እንደቻለ የምናስታውሰው ነው። ወደ ባርሴሎና ጊዜው መለስ ስንል የጡንቻ ጉዳት ከዴምቤሌ ወጥ የሆነ የልምምድ ስርዓትና የሙያ ስነ ምግባርን በአግባቡ አለመተግበር ጋር ተዳምሮ በከፍተኛ ሁኔታ ተደራርቦበት ተመልክተናል። አንዳንዴ እንደውም ዴምቤሌ ልምምድ አርፍዶ መጣ የሚሉ ዜናዎችን መስማት የተለመደ ነበር። ይህ በእንዲህ እንዳለ ግን ጥሩ አቋሙ ላይ ከተገኘ ምን ያህል ለተከላካዮች ፈተና እንደሚሆንና ከምንም ተነስቶ የጎል ዕድሎችን እንደሚፈጥር የእግር ኳስ ቤተሰቡ በሚገባ ያውቃል። የቀድሞ የክለቡ legend ዣቪ ሄርናንዴዝ ከኳታር የስልጠና ሕይወቱ በኋላ በአሰልጣኝነት ወደ ባርሴሎና ሲመጣ ብዙዎች የዴምቤሌ ጊዜ አብቅቶለታል ብሎ አስበው ነበር። ዣቪ ግን በእሱ ላይ እምነት ጥሎበት በጥሩ አቋሙ ላይ ከተገኘ በዓለም ላይ ከሚገኙ ምርጥ የክንፍ መስመር አጥቂዎች አንዱ ነው ሲል አሞካሽቶታል። በዣቪ ስርም ዴምቤሌ ተጫዋቾችን እያታለሉ ከማለፉ በላይ ጨዋታ በመፍጠር በኩል ራሱን እንዳገኘ መመልከት ተችሏል። በ2021-22 የውድድር ዘመንም በ assist ብዛት ከመሪዎች ተርታ ከመሰለፉ በተጨማሪም ከፔድሪና ሌዋንዶስኪ ጋር ጥሩ ጥምረት መፍጠራቸው አይዘነጋም። ዴምቤሌ ምንም እንኳን በአብዛኞቹ ጨዋታዎች ላይ ባይሰለፍም ዋንጫውን በሚወስኑ ጨዋታዎች ላይ በመገኘት የራሱን ሚና በሚገባ ተወጥቷል። ከክለቡ ጋርም 3 ላሊጋ፣ 2 ኮፓ ዴልሬ፣ 2 የስፔን ሱፐር ካፕ ያሳካ ሲሆን በሽግግር ጊዜ ላይ የነበረው ባርሴሎና ቢያንስ በሀገር ውስጥ ውድድሮች የበላይነቱን እንዲያስጠብቅ የበኩሉን አድርጓል። በባርሴሎና 6 የውድድር ዘመናትን ካሳለፈ በኋላ ፒኤስጂ በ50 ሚሊዮን ዩሮ የውል ማፍረሻ ሂሳብ በ2023 ክረምት የግላቸው አድርጎታል።
Je remue le ciel, le jour, la nuit.
ፒኤስጂ ከዋክብትን ከመሰብሰብ ወጣቶች ላይ መስራትን ትኩረት አድርጎ ስራውን ለመጀመር ዳር ዳር እያለ ባለበት ሰዓትና እንደ ኔይማር ያሉ ኮከቦችን ለመሸኘት በተዘጋጀበት ጊዜም ክለቡን ተቀላቅሎ በመጀመሪያው የውድድር ዘመን በ40 ጨዋታዎች 6 ጎሎችን ብቻ ነበር ያስቆጠረው። በዛኑ የውድድር ዘመን ሚናው ጎል ከማስቆጠር ይልቅ ጨዋታ ማቀጣጠል ነበርና 12 አሲስቶችን በማስመዝገብ ቡድኑን ማገዝ ችሏል። ከባርሴሎና ጋር በነበረ የሩብ ፍጻሜ ደርሶ መልስ ጨዋታ ጎል ማስቆጠሩም አይዘነጋም። ከ2025 አንስቶ የዴምቤሌ ብቃት እየጨመረ የመጣ ሲሆን በአጠቃላይ በ59 ጨዋታዎች 37 ጎሎችና 14 አሲስቶችን በማስመዝገብ 57 ቀጥተኛ የጎል ተሳትፎ አድርጓል። ክለቡ በታሪኩ የመጀመሪያ የሆነውን ቻምፒዮንስ ሊግ ታይቶ በማይታወቅ መልኩ ኢንተር ሚላንን 5-0 በማሸነፍ ሲያሳካም ሁለት አሲስቶችን በስሙ በማስመዝገብ የዚህ ታሪካዊ ቡድን አካል ነው። አራት ዋንጫ ከቡድኑ ጋር ከማሳካቱ በተጨማሪም የሊግዋን የዓመቱ ምርጥ ተጫዋች፣ የሊግዋን የወርቅ ጫማ፣ የአውሮፓ ቻምፒዮንስ ሊግ የዓመቱ ምርጥ ተጫዋችና አሁን ደግሞ የትልቁን የባላንዶር ሽልማት ክብርን ተጎናጽፏል።
You can unveil it.
Dembele.
ዴምቤሌ ብዙ እግር ኳስ ተጫዋቾች ከልጅነታቸው ጀምሮ የሚመኙለትን 69 ዓመታት ያስቆጠረውን የባላንዶር ሽልማት ከሮናልዲኖ ጎቾ ዲያሲስ ሞሬራ እጅ ሲቀበልም በእንባ ሲቃ ታጅቦ ቤተሰቦቹን ያመሰገነ ሲሆን የሚከተለው ንግግሩንም አስደምጦናል። ከፒኤስጂ ጋር ድንቅ የውድድር ዘመን አሳልፈናል። ሮናልዲኖ ይህን ሽልማት ለእኔ መስጠቱ ደግሞ ልዩ ያደርገዋል። በፒኤስጂ ሁሉንም ሰዎች አመሰግናቸዋለሁ። ናስር አልሄላይፊም ሆነ ሉዊስ ኤንሪኬ ለእኔ እንደ አባት ናቸው። የተጫወትኩባቸውን ክለቦች ዶርትመንድ፣ ሬድስና ባርሴሎናን ማመስገን ፈልጋለሁ። በባርሴሎና ቆይታዬ በአንድሬስ ኢኔስታና ሜሲ ጋር መጫወቴ ብዙ ነገሮችን አስተምሮኛል። ባላንዶር የእግር ኳስ ዘመኔ ህልም አይደለም፣ ግን ማሸነፌ ትልቅ ነገር ነው። ክለቡ ቻምፒዮንስ ሊግ እንዲያሸንፍ ከቡድን አጋሮቼ ጋር ሰርቻለሁ። እንደ ባላንዶር ባለ ሽልማት መመስገንም ዛሬ ምሽት እጅግ ደስተኛ እንድሆን አድርጎኛል ብሏል። እናቱ በበኩሏ እኔ ራሴን ለሚዲያዎች ክፍት ያደረግኩ ሰው አይደለሁም፣ ተደብቄ መቆየት እመርጣለሁ። በስታዲየም ልጄን ለመመልከት በደጋፊዎች መሃል ተቀምጬ ማንም የኡስማን እናት መሆኔን አያውቅም። ለትምህርት ቤቱ ለእግር ኳሱ ለመክፈል ስል ብዙ ለፍቻለሁ። አቅሜን ሳልሰስት ሰጥቻለሁ። ዛሬ ደግሞ ኦስማን ለእናቱ ተመሳሳይ ነገር ያደርጋል። እኔ ቤተሰቦቼ እንደምንከባከበው ይንከባከበኛል። ሕይወቴ ተቀይሯል፣ ግን እጅግ ቅንጡ በሆነ መንገድ መኖርን አልመርጥም። አሁንም ቀለል ያልን ሰዎች ነን ትላለች።
Je suis un enfant du monde. Je remue le ciel, le jour, la nuit.
ትላንት የተሰባሪነት ምልክት፣ ዛሬ የአሸናፊነት ተምሳሌት። ትላንት ላይ ቆመን ምናልባትም ዴምቤሌ፣ ሃላንድ፣ ምባፔና ቪኒሺየስ ከመሳሰሉ ተጫዋቾች ቀድሞ ባላንዶር ያነሳል ተብሎ ላይታሰብ ይችላል። ዛሬ ላይ ግን በተደጋጋሚ ጉዳቶችና ትችቶች ሊከስም የመሰለው የዴምቤሌ የእግር ኳስ ሕይወት በውቧ ከተማ ፓሪስ ሰምሮ በዚያው ኮከቦች ደጋግመው በነገሱበት የቲያትር መድረክ ላይ ደግሞ ተሞሽሯል። ዴምቤሌን ከጥሩ የእግር ኳስ ችሎታ ይልቅ ከጉዳት ጋር የሚያያይዙባቸው ዓመታት ሩቅ አልነበሩም። አሁን ግን እነዛን ሁሉ የሚሽር የዓለም ታላቁን ክብር ተጎናጽፏል። ከዴምቤሌ የእግር ኳስ መንገድ ብዙ መማርም ይቻላል። ፒች ስፖርት።